በተለይ አዲስ ለምትሄዱ እህቶቼ እንዲሁም ደግሞ እስከዛሬ ዓመታትን አስቆጥራችሁ ደከመን ሰለቸን ለምትሉ እህቶቼ ነው ማለት ነው። እና ደግሞ መታችሁም ሳይሳካላችሁ ቀርቶ ስደትን ሁለተኛ ለመቀጠል እያሰባችሁ ላላችሁ እህቶቼ ነው ማለት ነው ዛሬው ቪዲዮ። السلام عليكم ورحمة الله وبركاته። እንዴት የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? የሚጠየም ሰላም ትላችኋለች ዛሬ። እንዴት ናችሁ? እኛ ደህና አልሐምዱሊላህ። እና حبايبي እንግዲህ ሰሞኑን ሚዲያው ጥልቅልቅ ብሏል። በጣም የሚያስጠላ ነገር ነው ያለው። ግማሹ ይጣላል፣ ግማሹ ያለቅሳል፣ ብዙ ነገር አለ። እና ለማንኛውም በአብዛኛው እንግዲህ ለቅሶውም ሮሮውም በደሉም ብዙ ነገር ያለው የአረብ ሀገር እህቶች ላይ ነው። ዛሬ የመጣሁት እኔ በእነሱ ጉዳይ ነው። እኔም ጭምር የአረብ ሀገር የመዳም ቅመም ስለነበርኩኝ እና حبايبي ዛሬ ያው ለእናንተ ነው፣ ትንሽ ሁለት ሶስት ሰው ከጠቀመ ነው ማለት ነው። እና ደግሞ አሁን ላይ ልክ እንደ 2004 2005 2006 ስደት ተጧጡፏል እና እንግዲህ የሚታይ ጎታተተችኝ ነው፣ ስደት ተጧጡፏል እና ለእናንተ አዲስ ለምትሄዱ ልጆች ራሱ መልእክት አለኝ ማለት ነው። እና ደግሞ እስካሁን የቆያችሁ ልጆች እንግዲህ ብዙ ነገር እየተማራችሁ ነው ብዬ አስባለሁ። ሰሞኑን ለቤተሰብ አትርዱ ምናምን ሳይሆን ያው ብዙ ነገር ስንል ቆይተናል። ግማሽ ያው እንግዲህ ይህን የሚነቅፍ comment ም ስትሰጡ የነበራችሁ ልጆች አላችሁ። እንግዲህ ሰሞኑን ከሚለቁት እህቶች የተማራችሁት ነገር ያለ ይመስለኛል። እና ይህን ያህል ዓመት ቆይተን መተን ምንም አላገኘንም፣ የተሰራልን ቤት ይሄ እንዲህ አይነት ነው እንደዚህ ነው ምናምን እያሉ እያለቀሱ ተስፋ እየቆረጡ ሁለተኛ ዳግመኛ ስደትን እየተመኙ ያሉ እህቶችን ነው እያየን ያለ ነው። እና እውነት ለመናገር በጣም ከባድ ስሜት ነው። ለእነሱም እንግዲህ አላህ የተሻለውን ነገር ይወፍቃቸው። እናንተም ደግሞ አሁን ብዙ ዓመታትን አስቆጥራችሁ አእምሯችሁ በስራ ደግሞ ያላችሁ እህቶቼ ያው አላህ ያሳካላችሁ። በዛም ላይ ደግሞ ሰበቡን አድርሱ። ባላችሁ ገንዘብ አሁንም ቤተሰቦቻችሁ ወይ ባሎቻችሁ፣ ወንድሞቻችሁ ነገሮችን ውጤት ላይ የማያውሉላችሁ ከሆነ ብራችሁን አትላኩ። በቃ ወርቅ ግዙ፣ የተለያየ ነገር ገዝታችሁ ቋሚ የሆነ ነገር ነገ ብድግ ብላችሁ መታችሁ የምታነሱት የምትሸጡት ነገር ገዝታችሁ አሁንም አኑሩ። ቤተሰቦቻችሁ ርዱ፣ አስፈላጊውን ነገር አድርጉ። ግን ቤተሰብን የተጋነነ እርዳታ እየረዳችሁ ዝም ብላችሁ ገንዘብ እየላካችሁ እነሱንም ይሄን አድርጉልን ማለት እየፈራችሁ እነሱንም ስንፍና አታስተምሩ። ይሄ ደግሞ የአረብ ሀገር ብር ዘለቄታ የለውም ማለት ከመጣን በኋላ ይቆማል። ቤተሰብን የምንረዳው ነገር እና ከሆነ በራሳቸው እንዲንቀሳቀሱ የሆነ ነገር አድርጋችሁ ቤተሰብን ገለል በቃ የሆነ ቋሚ ነገር የሚንቀሳቀሱበት ነገር አድርጋችሁ ማለት ነው። አለዛ ይሄ በየወሩ በየሁለት ወሩ ይህን ተቸገርን፣ ይሄ ጎደለን፣ ይሄ እንትን አለን ባሏችሁ ቁጥር በሙሉ ብር እየላካችሁ ስንፍናን ካስተማራችሁ እናንተም ውጤት ላይ አትደርሱም፣ ቤተሰቦቻችሁም ውጤት ላይ አይደርሱ ማለት ነው። እና ደግሞ አዲስ ለምትሄዱ እህቶች ማለት ነው ብዙ እህቶችን አይቻለሁ እኔ ሀቂቃ ከኛ በኋላ ሄደው 4 ዓመት 5 ዓመት ሆኗቸው ግን የ10ሩን ዓመት የ11ዱን ዓመት ሰው ያክል ጥሪት የያዙ በስለው የሄዱ ልጆችን አይቻለሁ ማለት ነው። እንደኛ ብዙ ሞኝ አልሆኑ ወደኋላ የመጡት ልጆች ከብዙ እህቶች እየተማሩ ብዙ ነገር ሲያደርጉ አይቻለሁኝ። እና እንደነዛ ሴቶች ብልጥ ሆኖ ነው የምላችሁ አዲስ ለምትሄዱ ልጆች በቃ ትዳር እናንተ አሁን ለምሳሌ ጊዜያችሁን ከተጠቀማችሁበት ለትዳሩም አይረፍድባችሁም። ብዙ ዓመት የኖራችሁትን አላልኩም፣ አታግቡ አላልኩም። እኔ ብዙ ዓመት ስደት ላይ የኖራችሁትን ግን አሁን አዲስ የምትሄዱ ልጆች በአብዛኛው ከዩኒቨርሲቲ ወርቃችሁ ከስምንተኛ ከዘጠነኛ ክፍል እየወደቃችሁ ምን እያላችሁ ተስፋ እየቆረጣችሁ በትምህርቱ ነው መሄድ የያዛችሁት እና እናንተ እንዲሁም ደግሞ ልጆቻችሁን በትናችሁ የምትሄዱ አላችሁ። ያው ለባሌ ደግሞ ላሳልፍለት ለልጆቼ ለእኔ የተሻለ ህይወት ብላችሁ ደግሞ ከትዳራችሁ ከሞቀ ቤታችሁ እየወጣችሁ የምትሄዱ አላችሁ። እናንተም መጠንቀቅ አለባችሁ። ባሎቻችሁ ገንዘባችሁን ቁም ነገር ላይ የሚያውሉላችሁ ከሆነ እሰይ፣ ካልሆነ ግን ለራሳችሁ ልጆቻችሁን ትዳራችሁን በትናችሁ እስከሄዳችሁ ድረስ አቋም ያለው ነገር ልትይዙ ይገባል ማለት ነው። ሲቀጥል አዲስ ለምትሄዱ እህቶች ደግሞ እኔ እንደኔ ትዳርን ባልነቅፍም ግን አዲስ ለምትሄዱ እህቶች አረብ ሀገር ሆናችሁ ስደትን በቃ ስደት ላይ ሆናችሁ ትዳር ያዙ ብያለ ነው አሁን ላይ ማለት ነው። ስትመጡ የምትደርሱበት ነገር ነው እና ገንዘባችሁ እንዳይባክን አላማ ላይ ሳትደርሱ ባክናችሁ እንዳትቀሩ ማድረግ ያለባችሁ ነገር ምንድን ነው? በቃ ትዳሩን ወደ ጎን ብላችሁ አሳክታችሁ እስከምትመጡ ድረስ ከጠበቃችሁ ያ ሰው እሺ፣ ካልሆነ ግን ገንዘብ እየላካችሁ ቤተሰቦቻችሁን ጋር ተጋጭታችሁ ህይወታችሁን ማመሰቃቅላችሁ ረጅም ጊዜ እንድትኖሩ እንዳትሆኑ በስደት ላይ ብዙ እንዳትባክኑ ማለት ነው እና ብዙ እንዳትባክኑ በቃ አላማችሁን ስብስብ አድርጋችሁ ቀልባችሁን ስብስብ አድርጋችሁ አላማችሁ መስራትና መስራት፣ ከዛ ሀገራችሁ ላይ ቁም ነገር ማድረግ፣ ቤተሰቦቻችሁንም ደግሞ አትርዱ ሳይሆን ግን ከቤተሰብም ደግሞ ረድታችሁም ለራሳችሁ የምትሉትን ነገር ደግሞ ቁም ነገር ላይ እንዲያውሉላችሁ ማድረግ። ሲቀጥል ትዕዛዝ መስጠት፣ ለቤተሰብ ትዕዛዝ መስጠት። ትዕዛዝ ሲባል ምንድን ነው? ዝም ብላችሁ እየላካችሁ እየላካችሁ ብቻ በቃ ይሄን አድርጉ ይሄን በሉ ሳትሉ ዝም ብላችሁ እየላካችሁ በመጣችሁ ቁጥር እነሱ ያንን ብር በትንሽ በትልቁ ያጠፉታል። ግን ትዕዛዝ መስጠት፣ ለእናንተ ይሄን አድርጉ ለእኔ ይሄን አድርጉልኝ ብላችሁ ትዕዛዝ መስጠት፣ ለምን ነገም ለመጠየቅ ስለሚመቻችሁ ማለት ነው። የሄዳችሁበትን ዕዳ ክፈሉ፣ ማዋጣት በቃ ለቤተሰቦቻችሁ የሚያዋጣውን ነገር አድርጉ። ከዛ በተረፈ ግን ለራሳችሁ እድሜያችሁን ጊዜያችሁን የምትገብሩት ለምን እንደሆነ ለቤተሰቦቻችሁ ማስረዳት አለባችሁ ማለት ነው። ከትምህርት ቤት አቋርጣችሁ እናግባ እንኑር ሳትሉ የምትሄዱት ለሆነ ለውጥ መሆን አለበት። እኛ አሁን በምንሄድ ጊዜ በምንሰደድ ጊዜ ለቤተሰብ እኔ አሁን ለምሳሌ የቤተሰቤን ህይወት ልቀይር ብዬ አይደለም የሄድኩት፣ ወይም የሆነ ዓላማ ኖሮኝ አይደለም የሄድኩት። ልሂድ በቃ ሰው ሲሄድ ስላየሁ ብቻ ሄድኩኝ።
እዛ ከሄድን በኋላ እንደኛ አይነት አብዛኛው ሰው ይሰራል ለቤተሰቡ፣ ለራሱ የሚያጠፋውን አጥፍቶ ለቤተሰቡ ገንዘቡን ይልካል እንጂ ይሄን አድርጉልኝ፣ ይሄን ስሩልኝ፣ ይሄን ሁኑልኝ የሚባል ነገር አልነበረንም ማለት ነው። እና አሁን ያለው ትውልድ ግን ያው ራሴን ልቀይር ብሎ የሚሄድ ይመስለኛል። እና ትዕዛዝ መስጠት ለቤተሰቦቻችሁ፣ ካልሆነ ደግሞ የራሳችሁን account ከፍታችሁ ትሄዱና በራሳችሁ account ገንዘባችሁን ማስቀመጥ፣ ቤተሰቦቻችሁን ማትተማመኑባቸው ወይ ያጠፉበታል፣ ያጠፉታል፣ ይቅሙበታል፣ የሆነ ነገር ያደርጉበታል ብላችሁ የምታስቡ ከሆነ ገንዘባችሁን እንዳይባክን account ኣችሁን ከፍታችሁ ትሄዳላችሁ። ለቤተሰብ የምትረዱትን ትረዳላችሁ። የራሳችሁን ነገር ደግሞ በ account ኣችሁ ታስገቡና ብዙ ጊዜያችሁን ሳታጠፉ ወደ ሀገራችሁ ተመልሳችሁ ቦታችሁን ገዝታችሁ የተመቻቸ ነገር ነገ የማትከስሩበትን ቦታ ትገዙና መልሳችሁ ትሄዳላችሁ ማለት ነው። በፈቃድ በተለይ ከኮንትራት ቤት እንዳትጠፉ። ከኮንትራት ቤት መጥፋት የለባችሁም። የሚያዋጣውም እሱ ነው። በፈለጋችሁ ሰዓት መምጣት ትችላላችሁ። በፈለጋችሁ ሰዓት መሄድ ትችላላችሁ። ቤተሰቦቻችሁ ቢታመሙ ቢሞቱ መድረስ ትችላላችሁ፣ መመላለስ ትችላላችሁ። ሰዎቻችሁ አስቸጋሪ እንኳን ቢሆኑ ትዕግስተኛ ሆናችሁ ቢያንስ ግዳጃችሁን እንኳ ጨርሳችሁ ኢቃማ እስከሚሰጧችሁ ድረስ፣ ፈቃድ እስከሚሰጧችሁ ድረስ፣ ያው ለምናችሁ ማለት ነው፣ በጸባይ እስከሚሰጧችሁ ድረስ ተሳስታችሁ ከኮንትራት ቤት መጥፋትን እንዳታበረታቱ፣ ማንንም እንዳትሰሙ። ይህን ካደረጋችሁ ሀገራችሁ ላይ መታችሁ በ account ኣችሁ እንኳ ብር ብታስገቡ መታችሁ የምትፈልጉበት ቦታ ላይ ብራችሁን አስቀምጣችሁ መልሳችሁ ትሄዳላችሁ። እኛ አብዛኞቻችን የተሳሳትነው እስከዛሬ አንደኛ ከኮንትራት ቤት መጥፋታችን ነው። ሁለተኛ ደግሞ ገንዘባችንን ለምን ዓላማ እንደወጣን አለመረዳታችን ገንዘባችን አልባሌ ቦታ እንዲውል ያደርገዋል። አንዳንዶች ደግሞ እንደዚሁ አፈቀርን አገባን ብላችሁ እዚህ በቃ ያው ገና ሳታገቡት ባላችሁ ላልሆነ ሰው እንኳን ጫት መቃሚያ መዝናኛ ምናምን እያላካችሁ በቃ እናንተም ከገንዘባችሁ ሳትሆኑ ያንም ሰው ትዳራችሁ ሳታደርጉት ከስራችሁ የምትቀሩም አላችሁ። እና ከኮንትራት ቤት መውጣትን አማራጭ እንድታደርጉ ለአዲስ የምትሄዱ ሰዎች፣ ሲቀጥል ደግሞ ገንዘባችሁን ቁም ነገር ላይ አውሉ። ለቤተሰቦቻችሁ ቀጥታ ትእዛዝ ስጡ። ያንን ደግሞ እነሱም ይሰማሉ ማለት ይህን ካላችኋቸው እነሱም አይ የታባቷ ብለው ወደ መብላት አይሄዱም፣ ገንዘቦቻችሁ ወደ ማክሰር አይሄዱም። ግን እነሱንም ማገዝ ያስፈልጋል። እኔ እንዲህ እንዲህ ማድረግ እፈልጋለሁ፣ አላማዬን ማስተካከል እፈልጋለሁ፣ ይሄን ይሄን አድርጉልኝ፣ ይሄን እንደዚህ በሉልኝ ብላችሁ ነገሮች ቦታ ቦታ እንዲይዙ ማድረግ አለባችሁ። ከኮንትራት ቤት ደግሞ የትኛውም ደላላ፣ የትኛውም ጓደኛ፣ የትኛውም በቃ ህይወታችሁ አደጋ ላይ ካልሆነ በስተቀር የትኛውም ሰው ቢጀነጅናችሁ ከኮንትራት ቤት መውጣት የለባችሁም። ምክንያቱም እኛም ብዙ ዓመታትን ዋጋ ያስከፈለን ይሄ ነው። ብንሄድ ሀገራችን ብንገባ የሀገሩን system እንዳናቅ፣ የሰውን አኗኗር እንዳናቅ፣ ምን እንደሚጎዳ፣ ምን እንደሚጠቅመን፣ ምን እንደሚያስፈልገን ሳንለይ የቀረነው ለምንድን ነው? የሀገሩን ኑሮ ረሳነው። ብንመጣ መመለስ አንችልም። ሌላ ሀገር ላለመሰደድ ሲባል እዛው ሞቱንም እየሰማን ህመሙንም እየሰማን ቤተሰቦቻችንም እየተለዩን ሁሉንም ነገር እፍን አድርገን አረብ ሀገር ላይ ዋጋ እንከፍላለን እና በኋላ ግን ስንመጣ ሁሉም ነገር ረፍዷል። በቃ ጊዜው አልቋል። የመስሪያው በቃ ጉልበት የሚባለው ነገር ይደክማል እና የመስሪያው ጊዜ አልቆ መንፈሳችን ደክሞ በቃ ማግባት መውለድ በምንፈልግበት ሰዓት ወደ ሀገራችን እንገባና ያ ነገር ሳይሳካ ሲቀር በቃ ህይወታችን ይመረናል። መልሰው ወደ ስደት፣ መልሰው ወደ የተለያየ ነገር እና ከዚህ ነገር ተቆጠቡ። እዛ ደግሞ ብልጭልጭ ነገር እንዳያሞኛችሁ ራሳችሁንም ጠበቅ ማድረግ አለባችሁ። የወጣችሁበትን ዓላማ ማሰብ አለባችሁ። በትንሽ በትልቁ ገንዘባችሁን ሳታከስሩ፣ ጅንጅን ሳያምራችሁ፣ መጃን ሁል ጊዜ እየሞላችሁ data እየሞላችሁ መጃጃል ሳያምራችሁ፣ በቃ ጊዜው 2 ዓመት 2 ወር ነው በአሁኑ ሰዓት ማለት ነው። ጊዜው ይሮጣል እና ዓላማችሁን ሰብሰብ አድርጋችሁ ወደ ሀገራችሁ ገብታችሁ የምትፈልጉትን ነገር እንዲታደርጉ፣ የምትፈልጉትን አይነት ህይወት እንዲትኖሩ ከኮንትራት መጥፋት የለባችሁም። ለቤተሰቦቻችሁ ያልሆነ አሉባሌ ገንዘብ በቃ ያልሆነ ነገር ገንዘባችሁን ባልሆነ ነገር መበተን የለባችሁም። ራሳችሁን ቀጥ አድርጋችሁ ጠንከር አድርጋችሁ ይዛችሁ የምትፈልጉበት ዓላማችሁን ላይ መድረስ ትችላላችሁ። ይህን ካደረጋችሁ ውጤታማ ትሆናላችሁ እና ሀገራችሁ ላይ መታችሁ ምን ማድረግ እንዳለባችሁ ያኔ ታውቃላችሁ፣ ገንዘባችሁ ካለ ማለት ነው። እና መልሳችሁ እንኳ ብትሄዱ ዛሬ እዚህ የገዛችሁት ነገር፣ እዚህ ቁም ነገር ላይ የዋላችሁት ነገር እሱም ይሰራል፣ እናንተም ትሰራላችሁ እና ትርፋማ ትሆናላችሁ ማለት ነው። እና ይህን ነው ልላችሁ የመጣሁት ዛሬ። እስኪ እንግዲህ ያው አዲስ ለምትሄዱ ልጆች መልዕክት እንደሚደርስ ተስፋ አደርጋለሁ። ለቆያችሁም ደግሞ እንግዲህ ያው አሁንም እናንተም እውቀት ከመግዛት ወደኋላ አትበሉ፣ ብዙ ኮተቶችን አትሰብስቡ። ያላችሁን ገንዘብ ወርቅ በተለይ ብትገዙ ወርቅ አሁን እየጨመረ ነው ያለው በየቀኑ ወደ ላይ እንጂ ወደ ታች አይደለም ወርቁ የሚሄደው እና እንዲህ እንዲህ አይነት ነገሮችን ማስተካከል ይኖርባችኋል። እና አላህ ከእናንተ ጋር ይሁን፣ እኛንም አላህ ይሁነን። እንግዲህ ህይወታችንን አላህ ያስተካክልልን። በሀገራችን ላይ ተረጋግተን ሀገራችንም ካለችበት ውጥንቅጥ ወጥታ ሀገራችንም ሰላም ሆና እኛም ሰላም ሆነ ኑሮም ተረጋግቶ በሀገራችን ላይ እንድንረጋጋ ለልጆቻችን ለቤተሰቦቻችን እንድንሆን አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።